ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሺ አድማጮች እንደምን ከርማችኋል? ከሲዳማ የክልልነት ጥያቄ ጋር ተያይዞ በተከሰቱት ጉዳዮችና በሶማሊያው ክልል ፕሬዝዳንት አቶ ሙስጠፋ ኡመር ታሪካዊ የአማራ ክልል ጉዞ ዙሪያ ጀምረነው በይደር ያቆየነውን ውይይት ይዘንላችሁ ቀርበናል። መልካም ቆይታ።
እንግዲህ ውድ አድማጮቻችን በወቅታዊ ጉዳዮች ላይ እያደረግን ያለውን ውይይት እየተከታተላችሁ ነው። ይህ ራዲዮ ነጃሺ ነው። ቀጣዩን ሁለተኛውን ርዕስ እንደዚሁ ነካ አድርገን እናነሳለን። ይህም የክልሎች የእርስ በርስ ግንኙነትን የሚያሳይ ነው። በቀደመው ህወሓት መር በነበረው የኢህአዴግ አስተዳደር ውስጥ አንድ ክልል ከሌላ ክልል ጋር የሚያደርገው እንቅስቃሴ በአይነ ቁራኛ የሚታይ፣ የሚፈቀድና የሚከለከል፣ በአብዛኛው የሚከለከል ነበር። አሁን ያንን የቀየረ ነገር እናያለን። ለዚህ ምሳሌ የሚሆነው ሰሞኑን የሶማሌው ምክትል ፕሬዝዳንት አቶ ሙስጠፋ ወደ ባህር ዳር ሄደው የአማራ ክልልን መጎብኘታቸውና እዛም የነበረው ሁኔታ የምንቃኝበት ነበር። ለመሆኑ ምን ነበር የዚህ ጉዞ እደምታውስ ምን ነበረ የሚለውን ነገር በመጠኑ እንቃኛለን። እንግዲህ በዚህ ጉዳይ ላይ አስተያየት ስጡበት። የምክትል ፕሬዝዳንቱን ይሄንን ጉብኝት በተመለከተ በጣም ሞቅ ያለ አቀባበል ነበራቸው አማራ ክልል ውስጥ። እንዲሁም ደግሞ በተለይ አዲሱ የአማራ ክልል ተጠሪም በጣም ሞቅ ያለ ንግግር ነበር ያደረጉት። እሱን እናንሳ።
እንግዲህ መቼም የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ ኡመር አማራ ክልልን መጎብኘታቸው በብዙ መንገድ ያየነው እንደሆነ ታሪካዊ ነው ማለት ይቻላል። ምክንያቱም እንደሚታወቀው የሶማሌ ክልል እንደ ሌሎች አጋር እንደሚባሉ ድርጅቶች በሙሉ የተሰጣቸው ሚና እጅግ በጣም አናሳ ነበር። በኢትዮጵያ ፖለቲካ ውስጥ ያላቸው ቦታም እጅግ በጣም አናሳ ነው። ብዙ ጊዜ በታሪክም የተመለከትን እንደሆነ የነሱ ዜግነትን ጥያቄ ውስጥ ሁሌም ሲወድቅ የነበረ ነው። ታሪካቸውም እንደ ኢትዮጵያ የታሪክ አካል ተደርጎ ሲታይ አይታወቅም እና ብዙ ጊዜ የነሱ ሚና የአጋዥነት እንዲሁ አንዱ አንዱን ለመኮርኮም ሲል የሚያነሳቸው ካልሆነ በስተቀረ ማን እንደሆኑ ምን እንደሆኑ እንኳን የሚታወቅ ነገር የለም። የነሱ መሪዎቻቸውም ሆነ በክልል ውስጥ የሚደረጉ ነገሮች በሀገር ደረጃ ብዙ ትኩረትም የሚያገኙ አልነበረም። እንደሚታወቀው ምናልባት እንግዲህ የነሱ ትኩረት የሚያገኙም ከሆነ የኃይል ማዕከል ከሆነው ጋራ ካላቸው ባለ ግንኙነት ላይ የተመሰረተ ነው የሚሆነው። ብዙ ጊዜ ለምሳሌ ወይ ሶማሌ ክልል ላይ አማሮች ተባረሩ ወይንም ደግሞ ቤተክርስቲያን እንደዚህ ሆነ ምናምን የሚል ነገር ካልሆነ በስተቀረ በሌላ መንገድ ብዙ ትኩረትን ሲያገኙ አልተመለከትንም። ለምሳሌ እንደው ካሉት ክልሎች በሙሉ ከፍተኛ የሆነ የህዝብ እልቂት የተፈጸመበት ክልል ቢኖር የሶማሌ ክልል ነው። በብዙ ሺዎች የሚቆጠሩ፣ በብዙ አስር ሺዎች የሚቆጠሩ ሰዎች ነው የተገደሉት በሶማሌ ክልል ውስጥ። ነገር ግን ያን ያህል ብዙ ትኩረት ሳያገኝ የኖረበት ሁኔታ ነው ያለው። ሌላ ቦታ ጥቂት ሰዎች ተገደሉ፣ ጥቂት ሰዎች ተፈናቀሉ ሲባል ብዙ ነገር ይባል ነበር እና በዛ አይነት ሁኔታ የኖረ ማህበረሰብ ነው እና ብዙ ጊዜ ከማዕከላዊ የፖለቲካ ይልቅ ያው እርስ በርሱ እንዲፋተግ እርስ በርሱ ሲፋተግ ምናምን የኖረ ማህበረሰብ ነው እና ከዛም እንዳይወጣ የተደረገ ማህበረሰብ ነው። ስለዚህ ይህንን ሁሉ ከግምቱ ስናስገባ አሁን ያንን ነገር አልፎ በማዕከል ማለት በፖለቲካው ማዕከል ውስጥ ደግሞ ቁመናዬን የሚመጥን የፖለቲካ አቅም ይዛለሁ ብሎ መነሳቱን የሚያሳይ ነው። እንደሚታወቀው አቶ ሙስጠፋ ወደ ስልጣን በመጡበት ጊዜ ከተናገሩት ነገሮች መካከል አንዱ እስካሁን ድረስ እኛ እርስ በርሳችን እዚሁ ስንፋተግ ነበር፣ ካሁን በኋላ ግን እንደዛ አይሆንም፣ ይልቅስ በሀገሪቱ ፖለቲካ ውስጥም ቁመናችን የሚመጥን ሚና እንጫወታለን ብለው ነበር። ያንን ጠቋሚ ሆኖ ነው ያገኘሁት። እንግዲህ አቶ ሙስጠፋ በዚህ በአማራ ጉብኝት ብቻ ሳይሆን ከዛም በፊት በተለያዩ activity ዎች ላይ በመሳተፍ የሶማሌን ጉዳይ ወደ ማዕከሉ እያመጡ ነው፣ ከ periphery ወደ ማዕከሉ እያመጡ ያለበት ሁኔታ ነው ያለው። እንደው በአሁኑ ሰዓት እንግዲህ ኢትዮጵያ ውስጥ አሉ የሚባሉ ጉምቱ ትልልቅ ፖለቲከኞች ከተባለ ከነዛ መካከል አንዱ እስከ መሆን የደረሱበት ሁኔታ ነው ያለው በአጭር ጊዜ ውስጥ ማለት ነው። እና በጣም ከፍተኛ የሆነ ስኬት ነው ማለት ይቻላል። በጣም የሚገርም ነገር ነው። እኔ ለምሳሌ አቶ ሙስጠፋ ወደ ስልጣን በመጡበት ጊዜ የክልል ውስጥ የተፈጠሩትን ችግሮች በዚህ በአጭር ጊዜ ውስጥ settle አድርገው ወደ የፖለቲካው ማዕከል ውስጥ መጥተው ሚና ተጫዋች ይሆናሉ የሚል ግምት አልነበረኝም። በእውነቱ በጣም በአጭር ጊዜ ነው ያንን ነገር achieve ማድረግ የቻሉት። በአጭር ጊዜ ውስጥ እንደው አሁን የተመለከትን እንደው ኢትዮጵያ ውስጥ አሉ ከሚባሉ ሰላም የተረጋጉ አካባቢዎች መካከል በዋነኝነት የሚጠቀስ ክልል አድርገውታል የሶማሌን ክልል። እንግዲህ ያው ሰላም ማለት relative መሆኑ እንደተጠበቀ ሆኖ ማለት ነው። እና የሚገርመው ደግሞ ለምሳሌ በፊት በጦርነት በመሳሪያ ሲዋጉ የነበሩ ኃይሎች ወደ ሀገር ከገቡ በኋላ ብዙ ጊዜ ችግር ሲፈጥሩ ተመልክተናል። ለምሳሌ የኦነግና ይሄ ሸኔ የሚባለው በኦሮሚያ ክልል ውስጥ ያደረጋቸውን እንቅስቃሴዎች የምናስታውሳቸው ናቸው። እንዲሁም ደግሞ አርበኞች የሚባለውም ቢሆን አሁን አማራ ውስጥ ላለው የተካረረ ሁኔታ ትልቅ ሚና እንደሚጫወት ይነገራልና ነገር ግን ለረጅም ዓመታት በመሳሪያ ሲታገል የነበረው ኦብነግ ሀገር ውስጥ ከገባ በኋላ ተመሳሳይ ሁኔታ ከማድረግ ይልቅ proactive ሆኖ በሶማሌ ክልል ጉዳይ ላይ አዎንታዊ ሚና እየተጫወተ እንዳለ ነው የምናየው። እና ይሄንን ነገር ያደረጉት ደግሞ በኃይል ወይ በምናምን ሳይሆን መድረኩን የዴሞክራሲ ምህዳሩን በማስፋትና positive በሆነ dialogue መሆኑ በጣም አስገራሚ ያደርገዋል። ምክትል ፕሬዚዳንቱ እንግዲህ ወደ አማራ የሄዱት እንደሚመስለኝ በቅርብ ጊዜ አማራ ክልል ውስጥ በሆነው ሁኔታ መሪዎቹን በመገደላቸው ወዘተርፈ እንግዲህ ወገናዊነትን ለማሳየት ይመስለኛል። ይሄ በጣም ጥሩ ነገር ነው፣ የሚበረታታ ነገር ነው። ይሄንን አካሄድ ወደ ሌሎች ቦታዎችም ተመሳሳይ የሆኑ ህዝብ ለህዝብ ግንኙነትን የሚያዳብሩ ነገሮችን ያደርጋሉ ብዬ ነው የምጠብቀው።
ጥሩ ጥሩ ሙሀባ፣ በተለይ ሁኔታቸውን የገለጽክበት ሁኔታ አለ። አሁንም በቅርቡ እንደዚሁ ከ200 በላይ ባለስልጣናትን በእንዝላልነት ሰበብ በአንድ ጊዜ ያሰናበቱበት ሁኔታም ስንሰማ ምናልባት እኚህ ሰው የመርህ ሰው ናቸው ወይ የሚል ነገር ብዙዎች ላይ እንዳደረ ነው እና እዛ አካባቢ እንዳልከውም በፊት በእንደዚህ አይነት ሁኔታ ብዙ የሚታወቅ አልነበረም እና በሌሎች ሁኔታዎች ነበሩ። ጥሩ፣ ወደ ባህር ዳር ስንመጣ አማራ ክልል ራሱ ከፍተኛ የሆነ አደጋ የደረሰበት ሁኔታ ነው ያለው። ከፍተኛ የፖለቲካ ቀውስ ውስጥ የገባበት ሁኔታ ነው ያለው። እንደምታስታውሱት የተለያየ ፕሮግራምም ሰርተናል። በእርግጥም አሁን ለተመረጡት አዲሱ የአማራ ክልል አስተዳደርም የመጀመሪያ እንግዳ ሆነው ነው የቀረቡት የሶማሌው ክልል ምክትል ፕሬዚዳንት። እዛ ላይ የተደረገው አቀባበል የተለየ ነበር። እንዲሁም ደግሞ በጣም በሚገርም ሁኔታ አዲሱ የአማራ ክልል ፕሬዚዳንትም በጣም ለየት ያለ ንግግር ነበር ያደረጉት እና የሶማሌን እሳቸውንም የሶማሌው ምክትል ፕሬዚዳንትንም የሶማሌንም ሕዝብ የገለጹባቸው መንገዶች ነበሩና ምናልባት ወደዛ ጉዳይ እንሂድ። እነዚህ ጉዳዮች ናቸው እንግዲህ እንድምታውን ብለን ያልነውና እንድምታውን ልናይበት የምንፈልገውና በተደረጉት ንግግሮች ዙሪያ እንሂድ።
አሁን በጣም አስገራሚ የሆኑ ነጥቦች ብቅ ብቅ ብለዋል።
ዛሬ የአማራው ክልል ተወካይ የተናገሩት ንግግር በሶማሊያን ክልል በተመለከተ አንደኛው በታሪክ ያለውን ቦታ ነው። ቅኝ ገዢዎች ወደነሱ እንዲቀላቀሉ በጋበዙ ጊዜ አይ ከእናንተ ይልቅ እኛ የምንመስለው በባህሪም በመልክም በባህሪም የምንጠጋው ወገኖቻችንን ኢትዮጵያውያንን ነው ብሎ ኢትዮጵያን መርጠው የመጡ ኢትዮጵያዊነትን ከፍ አድርጎ የያዙ የማህበረሰብ አባላት ናቸው ተብሎ ነው praise የተደረገውና ይሄ ከዚህ ቀደም ከምንሰማው አባባል በጣም የተለየ ሆኖ ነው ያገኘሁት በበኩሌ። ስለዚህ ይህ ጉዳይ ይህ እሴት ለወደፊትም ቢሆን በሌሎችም ይህ recognition ይቀጥላል የሚል ተስፋ አለኝ። በሁለተኛ ደረጃ ደግሞ አስተያየትን ከሳበው ሌላው ጉዳይ በክልሉ ያሉትን ከሌላ አካባቢ የመጡ ወገኖቻችን ዜጎቻችን እኩል መብታቸው እንዲጠበቅ ጥረት በማድረግ ላይ ያሉና ባለፈው ጊዜ ይህንንም demonstrate ያደረጉት በእምነት ተቋማት ላይ በክርስትና እምነት ተቋማት ላይ አደጋ በደረሰ ጊዜ ከ100 ሚሊዮን በላይ በጀት መድበው መልሰው እንዲቋቋሙ የማድረግ ጥረትን እንደደገፉና እሳቸውም ያንን ገንዘብ ብቻ መስጠት ሳይሆን አሰራሩም እንዲፋጠንና እንዲቀላጠፍ የራሳቸውንም ግፊትና ድርሻ ያደርጉ እንደነበረ በመግለጽ ነው እና ውለታቸውን ያደረጉት። ይሄ በጣም ትልቅ እውቅና መስጠት ነው። በዛ በኩል የተደረገው እውቅና በጣም positive ሆኖ አግኝቼዋለሁ። ነገር ግን በአእምሮዬ ይህ አባባል የጫረብኝ ጉዳይ አለ። አሁን ይህንን ያመሰገኑ መሪ በጣም የሚመሰገኑ ናቸው። የአማራ ክልል ወክለው የተናገሩት ወገናችን እና ይህን አይነት recognition ከተሰጠ በኔስ ክልል ሙስጠፌ የሚከተሉትን እምነት የሚከተሉ ወገኖቼ ላይ የሚደርሰውን በደልስ ምን ያህል sensitive ነኝ? ምን አይነት ምላሽ እየሰጠው ነው? በሌላ ክልል ያሉት አቶ ሙስጠፌ ይህንን አድርጓልና እኔስ በአጸፋ ምን መልሻለሁ የሚለውን ጥያቄ በአእምሯቸው ይጭራል ብዬ ተስፋ አደርጋለሁ። በሌሎችም አእምሮ መጫር አለበት ብዬ ተስፋ አደርጋለሁ። ምክንያቱም ይህ አብሮነትን የሚያጠነክር አካሄድ ነው። አንዱ ወገን ለሌላኛው በጎ ስራ በመስራት ኃላፊነቱ ነው፣ ግዴታው ነው፣ ማድረግ አለበት እያንዳንዱ ሲኖር ሌላኛውም ግዴታው መወጣት እንዳለበት ሁሌ መቀበል ሳይሆን መስጠትም ግዴታ እንደሆነ መታወቁ የግድ አስፈላጊ ነው። አብሮነት ከተፈለገ፣ ተሳስቦ ተከባብሮ መኖር ከተፈለገ ከአፍ ድለላ ማለት መዝለል አለበት፣ በተግባር መገለጥ አለበት። አቶ ሙስጠፌ ይህንን ነው ያሳዩትና practically ሌሎችም ክልሎች ይከተሉታል የሚል ተስፋ አለኝ።
ጥሩ፣ ሁለት ነገር ነው ያነሳው እዚህ ላይ። አንደኛው ሶማሌ እንደምታውቁት ባንዲራውንም ሲቀይር ውጥረት ነበረ። እነዚህ ሰዎች ከኢትዮጵያዊነታቸው ይልቅ ወደ ሶማሌ ነው የሚያደሉት የሚል ነበር። እንዲሁም ደግሞ ብዙ ጊዜ በተጠርጣሪነት በሀገር ሸጭነት እና የሆነ ሰዓት ላይ ከሶማሌ ጋር ይቀላቀላሉ የሚል ነበር። አቶ ሙስጠፋም በተለያዩ interview ኣቸው ይሄንን በስሜት ሆነው ተናግረዋል። ለምንድን ነው እንደዚህ የምንጠረጠረው እና የተለየ ኢትዮጵያዊ ለመሆናችን የተለየ ነገር ማሳየት ለምንድን ነው የሚጠበቅብን ብለው በብዙ interview ዎች ይህንን ነገር ተናግረዋል። እና ያ ነበር reality ው። አፋርንም ሙስሊሞቹ ክልል ሁልጊዜ እንደ ቋሚ እንደ እውነተኛ ኢትዮጵያዊ የማይቆጠሩበት የነበረ ሁኔታ ነበር። አንድ እሱ ነው። ከታሪክ አኳያ እንግሊዞች ያቀረቡላቸውን ነገር አንፈልግም ብለው ከኢትዮጵያውያን ጋር መቆማቸውን እንዳሳዩን የተገለጸው። ሌላ ወደ 10 የሚጠጉ ቤተክርስቲያናት ተቃጠሉ ተብሎ በተባለበት ጊዜ አብዴሌ በሰራው በለውጡ ጊዜ እሱ ባደራጀው ተቃጠሉ በተባለ ጊዜ ያንን ነው እንግዲህ እኚህ ምክትል ፕሬዚዳንት ኮሚቴ አቋቁመው ገንዘብ መድበው እነዛ ቤተክርስቲያናት እንዲሰሩ የተፈናቀሉትም እንዲመለሱ መመለስ ብቻ አይደለም ካሳም እንዲሰጣቸው እንዲደራጁ ያደረጉበት ሁኔታ ነው ያለውና ይሄ ነገር በሌሎቹ ክልሎችስ የት ነው ያለው? በየቀኑ የመስጊድ መቃጠሉን እንሰማለን። በራሱ በአማራ ክልል ውስጥ የሙስሊሞቹን ያኗኗር የእንትን ሁኔታ እናያለን። እነዚህ ነገሮች ለምንድን ነው? ትግራይ ላይ ያለው ሁኔታም እንደዚሁ ነው። ስለዚህ ሁልጊዜ የምንለው ነገር አለ። ኢትዮጵያ በሰላም እንድትኖር በአንድነት እንድትኖር ሙስሊሙ እያደረገ ያለው አስተዋጽኦ በታሪክ አልተዘገበም፣ አሁንም እውቅና አልተሰጠውም እያልን ሁልጊዜ የምንለው ከዚህ አኳያ ነውና ለዚህ ማሳያ አይሆንም ወይ? ሰሜን ላይ ያለውን ነገር ከዚህ initiative ጋር እንዴት ነው የምታሳዩት? ማባ ኤልያስ ሀሳባችሁን ስማ።
አዎ ቶፊቅ፣ እንግዲህ ይሄ ከዚህ ቀደም ስንለው የነበረ ነገር ነው። ሙስሊሙ ማህበረሰብ በብዛት ለምሳሌ ስለመቻቻል በሚወራ ሰዓት የሚወራው ሐረር ነው፣ የሚወራው የሙስሊሙ አካባቢ ነው። ሌሎች አካባቢዎች ግን ለዚህ ምሳሌ መሆን አይችሉም። አክሱም ምሳሌ መሆን አይችልም። ላሊበላ መሆን አይችልም። እና
ሶማሌም ተጨምሯል።
የሶማሌም ክልል እንግዲህ ከዛ ጋር ተያይዞ የሚነሳ ነገር ነውና ይሄ በሙስሊሙ area ዎች ያሉ የመቻቻል፣ ሌሎች እምነቶችን የማክበር፣ ከሌሎች ጋራ የሌሎችን እሴቶች የመጠበቅ፣ ሌሎችን ምሳሌ አድርጎ ያለመውሰድና ሃይማኖታዊውን መሰረት ብቻ ተከትሎ ከመሄድ ጋራ የመጡ እሴቶች ናቸው የሚል እምነት አለኝ እና ያንን ነው ብዙ ጊዜ reflect የሚያደርገው ይሄ አካሄድም። እና እኛ ልንረዳ የሚገባው ምናልባት ከዚህ አንጻር ነው። ሌሎች ይሄንን ነገር እውቅና ሊሰጡት ይገባል፣ የሚደርሱ በደሎችን ሊታረሙ ይገባቸዋል። አዎ ለምሳሌ ትላንትና ሰሞኑን ደረሰ የተባለው በአዋሳ አካባቢ በቤተክርስቲያኖች አካባቢ መቃጠል ደረሰ የተባለ አደጋዎች ነበሩ እና እነዛ አደጋዎች አብዲ ኢሌ በነበረ ሰዓት በሶማሌ ክልል ከደረሱ አደጋዎች ብዙ የተለዩ አይደሉም በብዛትም ሆነ በመጠን። ነገር ግን ሚዲያው ዝም ብሎ ሳይዘግባቸው ሲያልፍ ነው የምንመለከተውና
በሶማሌው ጊዜ ኃይለኛ መራገብ ነው።
አዎ መራጭ የሆነ ነው አካሄዱ በሙሉ መራጭ የሆነ ነው። ማን እና የት ነው እንጂ ለምን ነው የሚለው ነገር ፍትሃዊ የሆነ ጥያቄ ሁል ጊዜ ግንባር ቀደም መጥቶ የሚጠየቅ ጥያቄ አይደለም እና ይሄ መራጭ የሆነው አካሄድ ግን እስከ መቼ ድረስ ሀገሪቷን በእንደዚህ መልኩ ያዘልቃታል የሚለው ለወደፊቱ ሊታረም የሚገባው ጉዳይ ይመስለኛል።
አዎ ጥሩ ነው ማለት እዚህ ላይ በእውነቱ ብዙ የምጨምረው ነገር የለም። ነገር ግን እንግዲህ አቶ ሙስጠፋ በጣም ከተመሰገኑበትና ከተደነቁበት ነገሮች መካከል በዋነኝነት እዛ ክልል ውስጥ ያሉ ህዝቦችን በመንከባከባቸው፣ ለዛ ክልል ህዝቦች ከሌላ ከየት መጡ ከየት መጡ ሳይባል መብታቸው እንዲከበር ስለጣሩ፣ የእምነት ቦታዎቻቸው እንዲከበሩ በማድረጋቸው፣ ከዚህ በፊት የፈረሱትም እንደገና እንዲገነቡ በማድረጋቸው እና በመሳሰሉ ነገሮች ነው እንግዲህ ከፍተኛ ሙገሳ ያገኙት። ይሄንን ሙገሳ ያቀረቡት ደግሞ እንግዲህ የአማራ ክልል ተወካዮች ናቸው። ይህ ማለት ምንድነው? በክልል ውስጥ ያለውን ህዝብ መብት መጠበቅ፣ በክልል ውስጥ ያለውን የሃይማኖት ስብጥር ማክበር፣ በክልል ውስጥ ያለውን የሃይማኖት ቦታዎችን ማክበር ወዘተ ጥሩና የሚያስሞግስ ነገር ነው ማለት ነው። እና ይሄ ከሆነ እንግዲህ አንድ ነገር ጥሩ ነው ካለን ያንን ጥሩ ነገር መተግበር ከኛም ይጠበቃል። ሌላው ሲያደርገው ብቻ ጥሩ የሆነ እኛ ስናደርገው ጥሩ ያልሆነ ነገር ሊኖር አይችልም። እና የሶማሌ ክልል ይሄንን በማድረጉ የሚሞገስ ከሆነ የአማራ ክልልም ተመሳሳይ ሙገሳን ለመካፈል በክልል ውስጥ ተመሳሳይ እርምጃ ሊወስድ ይገባል። እንደው አቶ ሙስጠፋ ወደ አማራ ክልል ከመምጣታቸው ከአንድ ሳምንት ቀደም ብሎ ነው አንድ መስጊድ የፈረሰው። በአጠቃላይ እንግዲህ በአመት ውስጥ የፈረሱትን መስጊዶች ብዛት ብንመለከት በአማራ ክልል ውስጥ በሶማሌ ክልል አብዲ ኢሌ ካፈረሳቸው በቁጥር ቢበዛ እንጂ የሚያንስ አይደለም። እና ስለዚህ ነገር ግን በአማራ ክልል መሪዎች በኩል የሙስሊሙን ችግር ለመፍታት መስጊዶቹን መልሶ ለመገንባት ወይንም መስጊዶቹን ያፈረሱ ሰዎችን በቁጥጥር ስር ለማዋል የወሰዷቸው ምንም አይነት ተጨባጭ እርምጃዎች እንደሌሉ ሁላችንም የተመለከትነው ሁኔታ ነው። እና ስለዚህ እዚህ ላይ የአማራ ክልል ቆም ብሎ ማሰብ ይጠበቅበታል። የሶማሌው ክልል ፕሬዝዳንት በክልል ውስጥ ያሉትን የሌላ እምነት ተከታዮች አክብረውና ቦታቸውንም የሃይማኖት ቦታቸውንም አክብረው በመያዛቸው የምናመሰግን ከሆነ እኛም በክልላችን ውስጥ ያለውን የሌላውን እምነት ማህበረሰብ አክብረን መያዝ አለብን ብለው ሊያስቡ ይገባል። እንደውም የሚገርመው በሶማሌ ክልል ያሉት የሌላ እምነት ተከታዮች አብዛኛዎቹ ከሌላ ቦታ ከሌላ የኢትዮጵያ ክልል የመጡ ናቸው። ያ ምንም ችግር የለውም፣ መብታቸውም ነው። ወደፊትም የሚበረታታ ጉዳይ ነው። ሁሉም በየተለያዩ ክልሎች እየሄደ ኑሮውን የመመስረት። ነገር ግን በአማራ ክልል የተመለከትን እንደሆነ በሃይማኖታቸው ሰበብ ብዙ ችግር እየደረሰባቸው ያለውና መስጊዶቻቸው እየፈረሱ ያሉት ከሌላ ቦታ የመጡ ሳይሆኑ እዛው የክልሉ ተወላጆች የክልሉ ነዋሪዎች የሆኑ ሰዎች ናቸው እና ይሄ በጣም አሳሳቢ ጉዳይ ነው። ያው እናንተም እንዳላችሁት ለኢትዮጵያ አንድነት እንደ ሀገር ለመቆም ምሰሶና ማገር ሆኖ የኖረው የሙስሊሙ ነው። ሙስሊሙ የእምነት መብቶችን በአጠቃላይ ኢትዮጵያ ውስጥ አለ የሚባለው የሃይማኖት መቻቻል መገለጫ በሙስሊሙ አካባቢዎች ላይ ብቻ ነው በብዛት ሲንጸባረቅ የምንመለከተው እና ይሄ ነገር መቀየር አለበት። ወደፊት እንግዲህ በዚህ ላይ በተለይ ደግሞ እንግዲህ እነኚህ የሙስሊም የሚበዛባቸው ክልሎች መሪዎች ከሌላው ማህበረሰብ መሪዎች ጋራ ያላቸው ግንኙነት እየተሻሻለ በሚሄድበት ጊዜ እና ያላቸውንም አቅም more assert እያደረጉ በሄዱ ጊዜ እነዚህ ችግሮች ወደፊት እየተቀረፉ ይሄዳሉ የሚል እምነት አለኝ። ይሄ በጣም ጥሩ የመጀመሪያ እርምጃ ነው እና የአማራ ክልልም እስካሁን ድረስ በክልል ውስጥ እየተካሄዱ ያሉ ጸረ እስላም እንቅስቃሴዎች ላይ ጠንከር ያለ እርምጃ ይወስዳል የሚል ተስፋ አለኝ።
ይህንን ያነሳ ነው አንደኛ ራሳቸው የአማራው ክልል አዲሱ አስተዳደር ባነሱት መመዘኛ ነው። ቤተክርስቲያንን ጠቅሰው ነው። ቤተክርስቲያንን መሰራቱ እንዲሰራ እንደገና እንዲገነባ መደረጉ እንደ ትልቅ ሴት አድርገው እያሞገሱት ከሆነ እዛው መመዘኛ መመዘን አለባቸው የሚለውን ነገር ነው እያነሳን ያለነው። በተረፈ ይሄ ጉብኝት መቀጠል አለበት። ይሄ የክልሎች የእርስ በርስ መገናኘት መቀጠል አለበት። ሙስሊም አካባቢ ያሉ አመራሮችም እንደዚሁ ልክ የአማራው ክልል ፕሬዝዳንት ቤተክርስቲያን መሰራቱን ዳግም መሰራቱን እንደ ቁም ነገር እንደ ትልቅ ነገር አንስተው ነው፣ ትልቅም ነገር ነው አንስተው እንዳደረጉት ሌሎቹም በየአካባቢ ያሉ መስጂዶች የሚፈርሱበትን ቦታ ላይ መሰራታቸውን check ማድረግ፣ በንግግሮቻቸው በዲስኩሮቻቸው ይሄ ነገር አላስደስተንም ማለት መጀመር ይኖርባቸዋል። ያኔ ነው እነሱም እንደ መሪ እንደ ክልል አስተዳደር እኩል የሚሆኑት። ለአማራው አስተዳደር ስለ ቤተክርስቲያን መናገር ሞገስ የሚሰጠው ከሆነ በሙስሊሙ አካባቢ ያለው መሪ ስለ መስጂድ የማያነሳበት የሚያፍርበት ወይንም ደግሞ ያንን የማያነሳበት ከሆነ የአመለካከት የአስተሳሰብ ወይም ደግሞ በዚህ ረገድ እኩል ሞገስ የላቸውም ማለት ነው። በተረፈ ይሄ የእርስ በርስ ግንኙነቱ ጥሩ ነው። ሙስሊም አካባቢ ያሉ መሪዎች ሼኮችንም ይዘው delegation ኦችንም ይዘው ወደ ተለያዩ ክልሎች መሄድ አለባቸው። ወደ ጎንደርም ወደ ተለያዩ ቦታዎች ወደ ላሊበላም መሄድ አለባቸው። ወደ አክሱምም መሄድ አለባቸው። ጉብኝቶች መደረግ መቻል አለባቸው። ስለዚህ ሙስሊሞች የሚኖሩበትን ሁኔታ ማየት ይኖርባቸዋል። የሚሰግዱ ይኖራሉ። ከመካከሎቻቸው የሰላት ሰዓት ይደርሳል። በዛ ጊዜ ሙስሊሙ እንዴት እንደሚኖር ያዩታል። ስለዚህ አክሱም ላይ ላሊበላ ላይ ጉብኝት እንዲያደርጉ በዚሁ አጋጣሚ አቶ ሙስጠፋን የሚሆኑ ሌሎች የሙስሊም ክልል አስተዳዳሪዎች እንዲሄዱ በዚሁ አካባቢ በዚሁ አጋጣሚ ጥያቄ እናነሳለን። ሌላው አንድ ነካ ያደረጋችሁት ነገር ነበር፣ ሙሀባ ነካ ያደረገው ሙገሳውን ትንሽ ሊሄድበት። በአሁኑ ሰዓት በተለይ ይሄ የቅድም ያልነው መነሻችን ላይ ያለው ይሄ የአህዳዊው አካባቢ ያለው እንትን የኚህን ምክትል ፕሬዝዳንት የሶማሌው ምክትል ፕሬዝዳንት እጅግ በጣም እያሞገሱ ያሉበት ሁኔታ ነው ያለው። አንዳንዶቹ ሰለሞን እያሏቸው ነው፣ I don't know ዶክተር አብይን ሙሴ እያሉ ነበር መጀመሪያ አካባቢ። እና በጣም በከፍተኛ ሁኔታ እያሞገሱ ያለበት ሁኔታ ነው ያለው። እና እኚህ ሰው የፌዴራሊዝም አቀንቃኝ ናቸው። በክልል ጉዳይ ላይ የሚደራደሩ አይደሉም። ምንም እንኳን በክልሌ በሶማሌ ክልል ውስጥ ማንም ይሁን ማንም ነዋሪ የሆነው ተወዳድሮ በሁሉም ነገር የማይሳተፍ ከሆነ አፓርታይድ ነው የምናካሄደው፣ ሌላ ስም የለውም ብለው የእኩልነት መርህ የሚከተሉ መሆኑን የተናገሩ ቢሆንም ይሄ ከሳቸው ሁሉም ሊማር ይገባዋል። ነገር ግን ከፍተኛ የሆነ ጭብጨባ እና ሙገሳ እየተደረገ ነው ያለው። ይሄ ቀደምታው
አሁን ሙገሳው ጥሩ ነው፣ recognition ኑ እውቅና መስጠቱ ጥሩ ነው። ግን እሳቸው በክልሌ ያሉትን ሌሎች ኢትዮጵያውያን ወገኖቼ እኩል መብት ከክልሉ ህዝብ እኩል መብት እንዲኖራቸው አደርጋለሁ ማለታቸው ተገቢ ነው። Practically አደርጋለሁ ነው ምለው ነው ልዩ የሚያደርጋቸው አልተደረገምና ይሄ ቃል ኪዳን መግባታቸው challenge ኡን ለመወጣት ዝግጁ መሆናቸው የሚያስመሰግናቸው ነው። ግን ይሄ ህገ መንግስታዊ መብት ነው።
አይደለም። የኢትዮጵያ ሚዲያው ፖለቲከኛው ጥሩ ኢትዮጵያዊ ብሎ የሚመዝንበት ሚዛንና የሚያሞግስበት ሚዛን ያለ ይመስላል። የተወሰነን አካል የተወሰነን ነገር ያንን አካባቢ ያንን ነገር በምታደርግበት ጊዜ ትሞገሳለህ። ያንን ካላደረክ ግን ብዙ የምትሞገስ አይነት ነገር አይደለም። ምናልባት እዛ አካባቢ መስጂድ ፈርሰው መስጂድ ቢያሰሩ ኖሮ ይሄ ሙገሳ ላይመጣላቸው ይችል ይሆን ነበር። ወይም ደግሞ የተፈናቀሉት አካላት ምናልባት የአፋር ዜጎች ቢሆኑና እነሱን መልሰው ቢሆን ኖሮ ምናልባት ይሄንን ላንሰማ እንችል ይሆን ነበር። ምክንያቱም በየሚዲያው በየእንትኑ የምንሰማው ፖለቲከኞችም የተለያዩ ሰዎችም የሚያነሱት እኚህ ሰው ጠቅላይ ሚኒስትር ሊሆኑ እንደሚገባ ልክ እንዳልኩት ቅድም ንጉስ ሰለሞንም እያሏቸው ያሉበት ሁኔታ አለ። እና ይሄ ነገር የኢትዮጵያውን ፖለቲከኛና ፖለቲካውን የሚዲያውና የአክቲቪስቱንም ሁኔታ እንዴት አድርጎ ነው ኢትዮጵያ የሚሏት ነገር በምንድነው define የምትደረገው የሚለውን ነገር እንድናስብ እንድናነሳ ያደርገናል።
አሁን ቅድም አሁን ግልጽ ነው። ቅድም እንዳነሳ ነው የእልህ ፖለቲካ ነው የሚደረግ ያለው። አንዱን በማጉላት ሌላኛውን ያኮሰሰ የሚመስለው የፖለቲካ አካሄድ አለ። ከመርህ ውጪ ሌላውን የመደገፍ ጉዳይ አለ። አው ቅድም ዋባን ጠቅሰው ሙስጠፌ በክልል ፌዴራሊዝም በ ethnic based federalism ላይ የማይደራደሩ ናቸው። በራስን በራስ በማስተዳደር ጉዳይ ላይ የማይደራደሩ ናቸው። የአህዳዊ አካል ይሄንን በጭራሽ የሚደግፍ አይደለም፣ ግን recognition ይሰጣቸዋል። ከመርህ ውጪ የሆነ አይነት ድጋፍ ነው ማለት ነው። ለምን ይሄን credit ሰጠ ማለት አይደለም። ግን መርህን የተከተለ ነው ወይ ሚዛኑ እየተደረገ ያለው? አሁን በጥያቄ እንዳመለከትከው አቶ ሙስጠፌ የሶማሌ ክልል ምክትል ርዕሰ መስተዳደር ስለሆኑ ነው ወይስ ሌላ ግለሰብስ ቢሆን እንዲህ አይነት recognition ይሰጠው ነበረ፣ እውቅና ይሰጠው ነበረ የሚለውን ጥያቄ ማንሳቱ ስታንዳርድ አውጪዎች እኛ ማን በምን መለካት እንዳለበት እና የምናወጣንን ብሎ ለራሳቸው ልዩ ስፍራ የሰጡ ክፍሎች ሌላውን የተመረጠ አይነት information ይዘው በመውጣት አንዱን ከመሪያቸው ውጪ ሲደግፉ ሲፈልጉ ያሻቸውን ሲወቅሱ ነው የምናየውና ይሄ አካሄድ መርህ ይኑረው የሚል ነው። ለዚህም ነው ወደ ህገ መንግስቱ የመጣሁት። አቶ ሙስጠፌ engage ማድረጋቸው ራሳቸውን በክልሌ አፓርታይድ ነው የክልሌ ዜጎችና ሌሎች ኢትዮጵያውያን ዜጎች ወገኖችን መለየት አፓርታይድ ነው። ትክክል። ማንም ማስተባበል የማይችለው መካድ የማይችለው መጠራጠርም የማይገባው principle ነው። በድርጊት እየተደረገ ነው አይደለም፣ በብዙ ቦታዎች ተጓድሏል፣ ሊታረም የሚገባ ጉዳይ ነው። ግን እሳቸው እንዲህ ማለታቸው recognition ሊያሰጣቸው ይገባል፣ እውቅና ሊያሰጣቸው ይገባል። ሆኖም ግን ህገ መንግስታዊ መብት መሆኑ ደግሞ ሊካድ አይገባም። ከዚህ ላይ መጨመር የሚፈልገው ግድፈቱ ያለ እንዲህ አይነት አድሏዊ አካሄድ እያለ ሁሉ ሰዎች በክልላቸው ብቻ አይደለም invest የሚያደርጉ ያሉት፣ ወደ ሌላው ክልል opportunity ወዳለበት ክልል ሄዶ ሀብታቸውን እያፈሰሱ ነው ወገኖቻችን፣ ባለሀብት ወገኖቻችን። ምንድነው የሚያነሳሳቸው? ኦሮሞ የሆኑ ወገኖቻችን በአማራ ክልል invest የሚያደርጉ አሉ። በአማራ የሆኑ ወገኖቻችን በኦሮሚያ ክልል፣ በሶማሌ ክልል፣ በተለያዩ ክልሎች invest የሚያደርጉ አሉ። የተመቻቸው ነገር ለ business opportunity አለ ብሎ ወደምታስብበት ቦታ አሁንም እየሄዱ ነው። በሚገባው መንገድ እየሄዱ ነው አይደለም። ያንን መታረም አለበት ነው ማለት ነው እንጂ ያለብን ልክ ይሄኛው የብሔርና ቋንቋ መሰረት ያደረገው ፌደራሊዝም ከመጣ በኋላ ዜጎች በተለያየ ስፍራ ተንቀሳቅሰው ሀብት ማፍራት ስራ የመስራት እድላቸውን አጥተዋል የሚባለው ነገር ወደ ፕሮፓጋንዳ ያደላ ነው። ግድፈት የለውም ማለት አይደለም። በሚገባው መንገድ እየሄዱ አይደለም። Interest ኣቸው protect እየተደረገ አይደለም። ግን opportunity ው መኖሩን አውቆ ግን ያዋጣኛል ወዳሉበት ቦታ በብዛት ሄዶ እየሰሩ ነው። እያንዳንዱ ክልል የራሱን ከራሱ ክልል የወጣውን investor ወደ ራሴ ይስባለሁ የሚለው አንድ የመፎካከሪያ ነጥብ የሆነበት ጊዜ ላይ ነው ያለነውና ይህም ከቁም ነገር መወሰድ አለበት ነው። ሁለተኛ መወሰድ ያለበት ምንድነው? በአንድ ክልል አዲስ ክልል ነው። የክልል አስተዳደር በሚመጣበት ጊዜ ሁል ጊዜ ዲሞክራሲ መሰረት ባልያዘበት ቦታ ላይ በግለሰቦች ላይ መንጠላጠል አለ። ማህበረሰቡ የራሴ የኔ ሰዎች የምላቸው አለ። ግን ተቋም በተገነባበት ጊዜ፣ የዲሞክራሲ ተቋም በተገነባበት ጊዜና ማንም ሰው ቢመጣ ማንም ቢመረጥ ይህ ተቋም የራሱን በራሱ የመቆጣጠር ስርዓት አዳብረዋል ባለ ጊዜ ግን ማህበረሰቡ ፈታ ይላል። ለሌላኛው ከሌላ መጣም ሌላ የምለው ቃል በጣም የማልወደው ቃል ነው፣ ግን ለመግለጽ ያለኝ ብቸኛ አማራጭ ስለሆነ ነው። ከሌላ ክልል የመጣው ዜጋው በዛ ቦታ እንዲሆን ያደርጋል ማለት ነው። ይሄንን bitterly በጣም በመረረ ሁኔታ ስናመርት አይተናል። በኢህአዴግ ጊዜ ከሌላ የዛ ክልል identity የሌላቸው ሰዎች በመሾማቸው ክልሉን በደሉት። ለምሳሌ አቶ በረከት ላይ የሚሰነዘረው፣ በኩማ ደመቅሳ ላይ በኦሮሚያ ክልል የሚሰነዘረውን የጥፋት አይተናል። ምክንያቱም እንዲህ አይነት ከክልል ያለመሆናቸው የክልልን ህዝብ ስሜት እንዳንጸባርቁ አድርጓቸዋል የሚል እውነትን ያቀፈ መሰረት ያለው የሆነ ቅሬታ አለ። ስለዚህ ይሄን እውነታ መካድ አይገባንም የሰው ልጆች እስከሆኑ ድረስ። ጅምር ላይ ሁሉ ጊዜ የዲሞክራሲ ተቋማት ስላልጠነከሩ፣ ራስን በራስ check የማድረግ ስርዓትም ሰንሰለትም ስላልተዳበረላቸው በሚቀመጡ ግለሰቦች ላይ የተደገፈ ነው ማለት ነው። ያኔ የኔ የሚሉ ግለሰቦች እንዲሰሩ ቅድሚያ መስጠቱ ተፈጥሯዊ ነው። ግን ይሄንን system ኡን በገነባች ጊዜ አንድ ሀገር የዲሞክራሲ ስርዓቱ በደንብ በተገነባና የውስጥ የራሱንም በራሱ የመቆጣጠር ሁኔታ ባለ ጊዜ ማህበረሰቡም ያንን ደንቡ relax እያደረገ ይመጣል። ከሌላ ክልል መጣ ከየትም መጣ አንተ ብቃት መኖሩ ብቻ ነው አስፈላጊ የሚሆነው በዛን ጊዜ፣ ምክንያቱም system ኡ ስርዓቱ ራሱ ራሱን በራሱ ይቆጣጠራልና። ስለዚህ ይህንንም ያለማወቅና እያወቁም ደግሞ እንደ ሌላ የፖለቲካ መገልገያ ማድረግ ወገኖቻችንን ማደናገር ነውና ይህንንም ልታሰብበት ይገባል። ዜጎች ደግሞ በሌላ ክልል ውስጥ እኩል ተጠቃሚ ለመሆን የራሳቸውም ደግሞ ጥረት ያስፈልጋል። አሁን አዲስ በሚበቅሉ ክልሎች ውስጥ እንደ ክልሉን ባህል ቋንቋ ለማወቅ ትጋት ካላረክና ቋንቋውን ካልተማርክ ክልሉ በራሱ ቋንቋ ነው የሚሰራው የክልል የ regional government ኡ የክልል መንግስቱና ቋንቋውን ካላወቅ እዛ አገር ውስጥ እዛ ክልል ውስጥ ስራ opportunity ማግኘት አትችልም ማለት ነው። ቋንቋውን ለማወቅ ፍላጎት ሳታሳይ በክልሉ አድገህ ባህሉን ለመጋራት ጥረት motivation ሳታሳይ ቆይተህ አሁን ስራ በዛ በመማሪያ አላገኘሁም ብትል ራስህንም ወደ ራስን መመርመር ያስፈልጋልና ብዙዎች በዚህ አይነት ያልተስተካከለ ጉዞ ውስጥ ስላሉ ይህንንም ማስተዋል እያንዳንዱ ዜጋ መንግስትም የፖለቲካ ድርጅቶችም ግለሰቦችም ራሳቸው ኃላፊነት ስላለባቸው ይህንን ለማስተካከል ተግተን መስራት አብሮነትን በጋራ ሀገርን መገንባትና የህዝብን ቅርርብ ያመጣል የሚል ግምት አለኝ።
ጥሩ ውድ አድማጮቻችን፣ እንግዲህ በሁለት አንኳር ርዕሶች ዙሪያ ያደረግነው ውይይት ይህንን ይመስል ነበር። የሐዋሳውን ጉዳይ ዳሰናል። እንዲሁም የሶማሌው ምክትል ፕሬዚዳንት ባህር ዳር ያደረጉትን ውይይት እንደምታውን አይተናል። በሚቀጥለው ጊዜ በሌላ የውይይት ዝግጅት እስክንገናኝ ድረስ ለዛሬው አበቃን። እንግዲህ ተወያዮችን እጅግ በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።